ሰላም ጤና ይስጥልኝ። እንደምን ከረማችሁ Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ የሆነው ሰላም በያላችሁበት ይሁን። ዛሬ ዕለተ ቅዳሜን አጠር ባለ ቪዲዮ ተመልሻለሁ። አዲሶች እንኳን ደህና መጣችሁ፣ ነባሮች እንኳን ሰላም ተመለሳችሁ። ዛሬ የምናየው ቃል እንደገባሁትኝ ስለ እግዚአብሔር መንፈስ ቅዱስ ይሆናል። እግዚአብሔር መንፈስ ቅዱስ ከኛ ጋር መሆኑ ጥቅሙ ምንድን ነው? ባይኖር የምናጣው ምንድን ነው? በመኖሩስ የምንሰራው ምንድን ነው? በውስጣችን መቀመጡስ ምንድን ነው የሚለውን ነገር እናያለን። ብዙውን እንግዲህ የምናየው ከመጽሐፍ ቅዱስ ስለሆነ ከተለያዩ ቦታዎች ነው የማመጣው። ብዙ ጊዜ እንግዲህ እግዚአብሔር በመራኝ ወደ እናንተ ጋር የማቀርበውን ይበዛል ያንሳል ብዬ ሳይሆን እግዚአብሔር ሊናገር የፈለገውን ነገር ነው ሰብስቤ እዚህ ጋር የማቀርበው። ከተለያዩ ቦታዎች ሊሆኑ ይችላሉ። ተመሳሳይ ሀሳብ ያላቸው፣ አንዱ የመጽሐፍ ቅዱስ ክፍል አንደኛውን የሚደግፍ ወይንም ተደጋጋሚም ቢሆን confirm የሚያደርግ ሁለት ሶስት ቦታ ላይ ያለ ነገር ላቀርብ እችላለሁ። ነገር ግን እግዚአብሔር የፈቀዳቸውን ነገሮች ነው ማለት ነው የማቀርበው። ሰኞ ይሄንን፣ ማክሰኞ ይሄንን በሚል ሳይሆን በጊዜውም ያለ ጊዜውም መጽሐፍ ቅዱስ መሰበክ አለበት። በጊዜውም ያለ ጊዜውም የዓለም መጨረሻ እንኳ ቢሆን የዓለም መጨረሻ የሚሆነው በመጨረሻው ዘመን ሙሉ በሙሉ ወንጌል ለምስክርነት ተሰብኮልን እንዲፈረድብንም እንዲፈረድልንም የመጨረሻው ዘመን ዋናው የሚታወቅበት ወንጌል በዓለም ይሰበካል ምስክር እንዲሆንባቸው ይላል። እና ከቃሉ ባለመውጣት ቃሉ ላይ ምን ይላል? እግዚአብሔር መንፈስ ቅዱስን ያው ሁላችንም እናውቀዋለን። ማን ነው? በውስጤ ካለ የሚሰራው ስራ ምንድን ነው? በእኔ ውስጥ አለ ወይ? እነዚህን ሁሉ ነገሮች የምናይባቸው ይሆናሉ። ቢረዝምም ቪዲዮ ያብራችሁን ቆዩ። ዛሬ ከአንደኛ ወደ ቆሮንጦስ ሰዎች ነው የምጀምረው። አንደኛ የቆሮንጦስ ሰዎች ምዕራፍ 6 ቁጥር 19 እስከ 20 እንደዚህ ይላል። ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ይላል። ስጋችሁ ከእግዚአብሔር የተቀበላችሁት፣ ይሄ ስጋችን ማለት ነው፣ በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆናችሁ አታውቁምን? በእናንተ ውስጥ የሚኖረው ይኖራል ማለት ነው። በውስጣችን የእሱ ማደሪያ ነን፣ ቤተ መቅደስ ነን ስል ይህንን ነው ስላለ ነው መጽሐፍ ቅዱስ። ካወቅን አሁን እናውቃለን። በውስጥ ያለውን አውቃለሁኝ። ከዛ ስራው ምንድን ነው? ምን እያደረገ ነው? እኔ ውስጥ ሆኖ ምን እየሰራ ነው? ምን እየሰራሁ ነው የሚለው እናያለን ማለት ነው። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። በዚህ ስጋ እግዚአብሔርን አክብሩበት። ለምን? የእናንተ አይደለም። እንዴት የኔ አይደለም? በዋጋ ተገዝተሻል፣ በዋጋ ተገዝተዋል፣ በዋጋ ተገዝተናል። ስለዚህ ይሄ ስጋ የእናንተ አይደለም፣ የመንፈስ ቅዱስ ማደሪያ ነው፣ እግዚአብሔርን አክብሩበት ይለናል ማለት ነው። የሉቃስ ወንጌል ምዕራፍ 3 ቁጥር 22 ደግሞ እንዲህ ይላል፣ ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ እርግብ በእርሱ ላይ ወረደ። የምወደው ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ ወጣ። እግዚአብሔር አባት እንዲህ ብሎ አለ፣ የምወደው ልጄ አንተ ነህ ብሎ ተናገረ። መንፈስ ቅዱስ ደግሞ በላዩ ላይ አረፈ ማለት ነው። ከዛ ኢየሱስ ክርስቶስ ምን ሰራ? መንፈስ ቅዱስ በሱ ላይ ካረፈ በኋላ ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ነበረ። 30 ዓመት ያህል ሆኖ ነበር። ኢየሱስ ክርስቶስም ማስተማር በ30 ዓመቱ ጀመረ ማለት ነው። ከመቼ በኋላ? መንፈስ ቅዱስ እላዩ ላይ ከወረደ በኋላ ከተጠመቀባት እስከዛ ሰዓት ድረስ ያስተምር ነበር ማለት ነው። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 2 እንዲህ ይላል፣ የእግዚአብሔር መንፈስ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ብለን እናምናለን አይደለ? ከሶስቱ አንዱ የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና የእግዚአብሔርን የመፍራት መንፈስ ያርፍበታል። በማ ላይ? በጌታ በኢየሱስ ክርስቶስ ላይ። ይሄ የተጻፈው መቼ ነው? ኢየሱስ ክርስቶስ ሳይወለድ ከስንት መቶ ዓመታት በፊት በትንቢተ ኢሳይያስ ምዕራፍ 11 ላይ የተነገረ ነው። ሲወለድ ይሄ ሁሉ ይሆንበታል። ምን እግዚአብሔር መንፈስ ቅዱስ በሰው ላይ ሲያድር እነዚህ ናቸው የሚሆኑት፦ ጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይባል የለም? ለጥበብ ሁሉ መጀመሪያ የሆነ እግዚአብሔርን መፍራት ስንፈራ ጥበብ ሁሉ የተባለውን ነገር እናውቃለን። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው ስንል ክርስቶስን አወቅን ማለት ነው። ጥበብ መጀመሪያ እሱ ስለሆነ ለምን ኢየሱስ ክርስቶስ በሆነ ቦታ ላይ መጽሐፍ ቅዱስ ላይ እንዲህ ብሏል። ለዚህ ትውልድ ምንም አይነት ምልክት አይሰጠውም ብሏል። በዮናስ ጊዜ ምልክት ተሰጥቷል። የዚህ ትውልድ ምልክት ደግሞ ኢየሱስ ክርስቶስ እኔ ነኝ ብሏል። ከሰለሞን አሁን ብዙ ጊዜ ሰዎች የሰለሞን ጥበብ፣ የሰለሞን ጥበብ፣ የሰለሞን ጥበብ ይላሉ። የሰለሞን ጥበብ እግዚአብሔር የሰጠው ጥበብ ነው። ከሰለሞን ጥበብ የሚበልጠው እዚህ ጋር አለ ኢየሱስ ክርስቶስ ራሱን። ከሰለሞን ጥበብ የሚበልጠው ዛሬ ከሰለሞን ጥበብ የበለጠውን ጥበብ ከፈለግን ኢየሱስን መያዝ አለብን ማለት ነው፣ ኢየሱስ ክርስቶስን። እና ኢየሱስ ክርስቶስ ይሄ መንፈስ ወረደበት ማለት ነው። ከዛ ምን አደረገ? በ30 ዓመቱ ማስተማር ጀመረ እስከ መጨረሻው እስካረገባት ሰዓት ድረስ ማለት ነው። የሐዋርያት ሥራ ምዕራፍ 1 ቁጥር 8 እንዲህ ይላል፣ ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ፣ በደንብ ስሙ እዚህ ጋር፣ ከእነርሱም ጋር አብሮ እያለ ከኢየሩሳሌም እንዳይወጡ አዘዛቸው። ከኢየሩሳሌም እንዳትወጡ፣ ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋውን ቃል ጠብቁ። ምነግራችሁ ነገር አብ የነገረንን ነገር እኔ የነገርኳችሁን ካብ ሰምቼ ጠብቁ፣ ይህን እንድትጠብቁ ብሎ ነገራቸው። ዮሐንስም በውሃ አጥምቆ ነበረና፣ አሁን ኢየሱስ ክርስቶስ ለጥምቀት እየነገራቸው ነው። ዮሐንስም በውሃ አጥምቆ ነበረና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አላችሁ አለ። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስትህን ትመልሳለህን ብለው ጠየቁት። አንዱ ተነስቶ በምን ዘመን ላይ መቼ ነው መንግስትህን ለእስራኤል የምትመልሰው? ከ topic ውጭ ማለት ነው። ያልነበረም discussion ኑ። የእግዚአብሔርን ቃል ወስደው እንዲጠብቁ ህዝቡንም የሚያስተምሩት ገና መንፈስ ቅዱስን ከተቀበሉ በኋላ በኢየሩሳሌም እንዲረጋጉና እንዲጠብቁ እንዲቀመጡ ነው እሱ እያወራ ያለው። አንደኛው ተነስቶ መቼ ነው መንግስትህን ለኢየሩሳሌም የምትከፍተው? ኢየሱስ ክርስቶስ እንዲህ ብሎ መለሰ፣ አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጠም። አሁን በዚህ ቀን ልላችሁ አልተሰጠም። ያ አይደለም አስፈላጊ ነገሩ። ለምሳሌ ሰው ልጅ ለምሳሌ እግዚአብሔር መጨረሻ ቀን የሚመጣው ሰኞ ነው ቢባል ሰኞ እስኪመጣ ብዙ ጥፋቶችን እያጠፋ ይቆያል። ምክንያቱም ሰኞ ነው ተብሏላ፣ ሰኞ ነው ሰኞ። ስለዚህ እሁድ አለኝ፣ ቅዳሜ አለኝ፣ አርብ አለኝ፣ እነዚህን ሁሉ እንደ ልቤ ጨፍሬበት ከዚያ በኋላ ሌሊት ሁሉ ሳይነጋብኝ ለሰኞ እዘጋጃለሁ እንዳይል ያ ቀን ማንም አያውቀውም፣ ከአባት በቀር ልጅ እንኳን አያውቀውም ነው የሚባልና ያንን ልታውቁ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ምን ትቀበላላችሁ? ኃይልን ትቀበላላችሁ። መቼ? መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ትቀበላላችሁ። በኢየሩሳሌም በይሁዳም ሁሉ በሰማርያ እስከ ምድር ዳር ድረስም ምስክሮቼ ትሆናላችሁ። ምን ትሆናላችሁ? ምስክሮቼ ትሆናላችሁ። ምን ስትሆኑ? ኃይልን ስትቀበሉ፣ በመንፈስ ቅዱስ ስትጠመቁ። ባለፈው እንዳልኩት ማለት ነው የመንፈስ ቅዱስ መምጣቱ ዋናው ዓላማ የሰው ልጅ bold ሆኖ like ምንም ነገር ሳይዘው እውነት የገባውን ነገር ብቻ እንዲመሰክር ማለት ነው። በእውነት እንዲናገር፣ በእውነት እንዲመሰክር ስለማ ስለ ኢየሱስ ክርስቶስ እንዲመሰክር የመንፈስ ቅዱስ ኃይል ይሰጠዋል ማለት ነው። እዚህ ጋር አያበቃም። የሐዋርያት ሥራ ምዕራፍ 2 ላይ እንደዚህ ይላል። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ፣ ሁሉም በአንድ ልብ ሆነው፣ በአንድ ልብ ማለት የአንድ አገልጋይ ህይወት ማለት ነው። Like 30 ሰዎች እንኳን ቢሆኑ ልባቸው አንድ ነበረ። ስራቸውም አንድ ነው፣ አገልግሎታቸውም አንድ ነው፣ አላማውም አንድ ነው። ስለዚህ እንደዛ ሆነው ይጠብቁ ነበር። ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠውም በነበሩትም ቤት ሁሉ ሞላው። የእግዚአብሔር መንፈስ ማለት ነው። እንደ እሳትም የተከፋፈሉ ልሳኖች ታዩባቸው፣ በእያንዳንዳቸው ላይ ልሳኖች ታዩባቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ በመንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። በምን ይናገሩ ጀመር? በሌላ ልሳኖች። እነዛ ልሳኖች የተለማመዷቸው የሆነ ሰው ሀ ለ በሉ እያለ ያስተማራቸው አይደለም። ልክ በላያቸው ላይ እንዳረፈ የተለያየ ልሳን ይናገሩ ጀመር። የተለያየ ልሳን ቋንቋቸው የተለያዩ ሰዎች በተሰበሰቡበት ነበርና እነዛ ሰዎች ሁሉ ቋንቋቸውን ሰሙ። በዛ ሰዓት ህዝብ ተሰብስቦ ስለነበረ እግዚአብሔር ሊሰጠው የፈለገውን መልእክት ለእያንዳንዱ ሰው እንደሚገባው አላስተርጓሚ በእነሱ ላይ ባለው የእግዚአብሔር መንፈስ ቋንቋ ተናገሩ ማለት ነው። ህዝቡም ሰማቸው። ሌላው የሐዋርያት ሥራ ምዕራፍ 2 ቁጥር 38 እንደዚህ ይላል። ጴጥሮስም ንስሐ ግቡ አለ። ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ፣ የመንፈስ ቅዱስም ስጦታ ትቀበላላችሁ። ምን ትቀበላላችሁ? የመንፈስ ቅዱስ ስጦታን ትቀበላላችሁ።
ስለዚህ የመንፈስ ቅዱስ ስጦታ የሚባል ነገር አለ ማለት ነው። ትቀበላላችሁ እንደነዚሁ ሰዎች እንዲሆኑ፣ ተመሳሳይ እንዲሆኑ ማለት ነው። ምንድን ነው ኢየሱስ ክርስቶስ ያዘዘው? ወንጌልን እያስተማራችሁ እያጠመቃችሁ ደቀ መዛሙርት ያርጓቸው። ደቀ መዛሙርት ሲሆን ሰው የአምላኩን የራሱን ስራ ነው የሚሰራው ማለት ነው። ደቀ መዛሙርት ማለት የሰማውን ተናጋሪ፣ ያየውን መስካሪ ማለት ነው። እንደሱ አድርጓቸው። ዝም ብሎ አለ ስራ የሚፈጠር የለም። ሁሉም የሱ ደቀ መዛሙርት ሊሆን የተጠራ ነው እና እንደሱ አድርጓቸው ይላል። የዮሐንስ ወንጌል ምዕራፍ 14 ቁጥር 26 ደግሞ እንዲህ ይላል። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኙ እርሱ ሁሉንም ያስተምራችኋል። ሁሉንም ማለት ምንድን ነው? ሁሉንም ነገር፣ ሁሉንም ነገር። ክፋት ሲመጣ ያሳያችኋል። ደግ ነገር ሲሆን ያሳያችኋል። ከእግዚአብሔር የወጣ ነገር ሲሆን ያሳያችኋል። እናንተ ከሕግ ስትወጡ ያሳያችኋል፣ ይወቅሳችኋል። ያን ማለት ነው። ሁሉንም ነገር ያሳውቃችኋል። እኔም የነገርኳችሁን ሁሉ ያሳስባችኋል። አሁን ለምሳሌ ምን ነበረ አስተማሪያችን አባ ሲያስተምሩ የተማርኩትና የጠፋኝ ነገር ስትሉ ካስተማሩት ምዕራፍ ጋራ ሊደግፍ የሚችለው ሌላም ጋር ያለውን አድርጎ ያስታውሳችኋል። የነገርኳችሁን የተናገራችሁ በሆነ ቦታ ላይ የወቀሳችሁ ሰዓት ካለ ያንን ያስታውሳችኋል። ረስታችሁት ወይም የጠፋኝ በቃ አትሉ። እግዚአብሔር መንፈስ ቅዱስ ካለ የነገርኳችሁን ኢየሱስ ክርስቶስ እንዲህ ብሎ ነበር የሚለውን ያስታውሳችኋል። የዮሐንስ ወንጌል ምዕራፍ 14 ከቁጥር 15 ደግሞ እናያለን። ብትወዱኝ ይላል ኢየሱስ ክርስቶስ። በደንብ ስሙ። አሁንም ስለ መንፈስ ቅዱስ ነው የማወራው። ግን ብትወዱኝ ትእዛዛቴን ጠብቁ፣ እኔም አብን እለምናለሁ። ብትወዱኝ ትእዛዛቴን ጠብቁ። መጀመሪያ ምንድን ነው? ትእዛዛቱን መጠበቅ። ብትወዱኝ ትእዛዛቴን ጠብቁ። ግድ የለም ትእዛዛቱ ከዚህ በኋላ አይሰራም፣ ክርስቶስን ተቀብያለሁ የለም፣ ኢየሱስ ክርስቶስ ነው እያለ ያለው። ኢየሱስ ክርስቶስ በዮሐንስ ወንጌል እንዲህ እያለ ነው፣ ብትወዱኝ ትእዛዛቴን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲሆን ሌላ አጽናኝ ይሰጣችኋል። ከእናንተ ጋር ለዘላለም፣ ለአንድም ቀን፣ ለአንድም ሰዓት፣ ለአንድም ደቂቃ አይለያችሁም። ከእናንተ ጋር የሚኖር እሱን እሰጣችኋለሁኝ። ብትወዱኝ ግን ትእዛዛቴን ጠብቁ። ትእዛዝ ጠብቁ ቀድሟል ከመንፈስ ቅዱስ እሰጣችኋለሁ ከሚለው። እናንተ ብትወዱኝ ትእዛዛቴን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲሆን ሌላ አጽናኝ ይሰጣችኋል። ሌላ አጽናኝ ለዘላለም ከእናንተ ጋር እንዲኖር እስከ መጨረሻዋ ሰዓት ድረስ በሕይወታችሁ የእግዚአብሔር መንፈስ አለ ማለት ነው። ይሰጣችኋል። እርሱም አሁን ችግሩ ይሄ ነው። እዚህ ጋር በደንብ አዳምጡኝ። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ምንድን ነው? የእውነት መንፈስ ነው። ዓለም ግን ስለማያየው፣ በዓይኑ ሊያየው ስላልቻለ፣ ስለማያውቀው ሊቀበለው የማይችል የእውነት መንፈስ ነው። ሊቀበል የሚችል ብቻ ነው የሚቀበለው። የለም እንዲህ አይነት ነገር ይሄ ምንጥሴ መንፈስ ነው ምናምን ያለ ሰው አይደለም። ልንቀበለው የምንችለው መኖሩን ስናምን ነው። ዓለም የማያየውና የማያውቀው፣ ማየትም ማወቅም የተሳነው ማለት ነው። የማያውቀው ስለሆነ ሊቀበለው የማይችል የእውነት መንፈስ ነው። ነገር ግን ይላል፣ አሁን ለምሳሌ የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር፣ በውስጣችሁ፣ በእናንተ ስለሚኖር፣ በውስጣችሁ ስለሚኖር እናንተ ታውቁታላችሁ። ያ የእግዚአብሔር መንፈስ ያለበት ሰው አንድ ነገር ከሱ የተለየ እንዳለ ያውቃል። ተግባብተን ይኸው በውስጣችሁ ስላለ እናንተ ታውቁታላችሁ። ዓለም የማያየውና የማያውቀው ስለሆነ ሊቀበለው አይችልም። ምን አይነት መበደል እንደሆነ ልነግራችሁ አልችልም። ምን አይነት የነፍስ ልዩነት እንደሆነ፣ በቃ መኖርና አለመኖር እንደሆነ የእግዚአብሔር መንፈስ ከሌለ እና ሊያውቀው የማይችል የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር፣ በውስጣችሁ ስለሚኖር እናንተ ታውቁታላችሁ። ምስክር አያስፈልግም። እናንተ በውስጣችሁ ያለ ሰዎች ታውቁታላችሁ ያላቸው። ወላጆች እንደሌላቸው ልጆች አልተዋችሁም። በቃ ሲሄድ ቻው ደህና ሁኑ ስላችሁ፣ ስለያችሁ ከእናንተ ተለይቼ እኔ ወደ አባቴ ስሄድ ዝም ብዬ አልተዋችሁም። ለአውሬ ጥያችሁ አልሄድም። ለሚባላው ለአውሬ ጥያችሁ አልሄድም። ስሩም ስላችሁ ዝም ብዬ ስሩ አልላችሁም። ይሄንን የእግዚአብሔርን መንፈስ እተውላችኋለሁ። መንፈስ እንዲሰጣችሁ አደርጋለሁ። በውስጣችሁም ይኖራል፣ እናንተም ታውቁታላችሁ። ወላጅ እንደሌለው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ይመለሳል፣ እመጣለሁ ብሏል። እመጣለሁ ይላል። የእግዚአብሔር መንፈስ በውስጣችን እንዳለ ራሳችንን እናውቃለን ማለት ነው። የማርቆስ ወንጌል ምዕራፍ 8 ቁጥር 16 ከ15 እስከ 20 ደግሞ እንዲህ ይላል። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ሌላ ነገር ስበኩ አልተባለም። ስሙ፣ በየቦታው ከሄድን መጽሐፍ ቅዱስ ላይ የሚለው ወንጌልንም ስበኩ፣ በዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትን እነዚህ ምልክቶች ይከተሏቸዋል።
ያመኑትን እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ። በስሜ አጋንንትን ያወጣሉ። ሁሉም ነገር አላቸው ማለት ነው። አጋንንት የማውጣት ስልጣን አላቸው። አዲስ ቋንቋ መናገር ይችላሉ። እባቦችንም ይይዛሉ። የሚገድልም ነገር ቢጠጡ አይጎዳቸውም። እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። አይድንም የሚል ነገር የለም። ይጫናል፣ ይጸለያል፣ ይድናል፣ ይድናሉ። ጌታ ኢየሱስም ከእነርሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ። ይሄ ሁሉ ከነገራቸው በኋላ ኢየሱስ ክርስቶስ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። እነርሱም ወጥተው በየስፍራው ሁሉ ሰበኩ። ምኑን? ወንጌልን ሰበኩ። ጌታም ከእነርሱ ጋር ይሰራ ነበረ። አያችሁ፣ እላይም ሆኖ ጌታም ከእነርሱ ጋር ይሰራ ነበር። ለምን? እግዚአብሔር መንፈስ ቅዱስ ከእነርሱ ጋር ስላለ ማለት ነው። በሚከተሉትም ምልክቶች ቃሉን ያጸና ነበር። በሄዱበት ቦታ ሲናገሩ 3000 ሰው ያድናሉ። በአንድ ቀን 3000 ለእግዚአብሔር መንግስት ያመጣሉ። ለምን? በራሳቸው ጉልበትና በራሳቸው ኃይል አልነበረም የሚሰብኩት፣ በመንፈስ ቅዱስ ኃይል ነበር የሚሰብኩት። ክርክርም የለም፣ የማይጨመር የለም። ቃሉን ሲሰማ ሰው ወደ እግዚአብሔር መንግስት ይመጣል። ለምን? እውነት ስለሆነ ቃሉ። እና እግዚአብሔር መንፈስ ቅዱስ በዚህ መልኩ ነው የሚረዳው። እግዚአብሔር መንፈስ ቅዱስ ደግሞ በቃ ሌላ ዓላማ የለውም። እግዚአብሔር ወልድን መመስከር ብቻ ነው። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 እንዲህ ይላል፣ ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። የጌታ መንፈስ ባለበት በዛ አርነት አለ። በዛ ቦታ ላይ ነፃነት አለ ማለት ነው። እነዚህ ሰዎች በነፃነት ነው የሚሰብኩት ነበር ክርስቶስን። በነፃነት ሲሰብኩ ግን ታስረዋል። አዎ ታስረዋል። ተገርፈዋል። አዎ ተገርፈዋል። እስር ቤት ሆነው እየተሰቃዩ ይዘምሩ ነበር። አዎ። ለምን? ይሄ ሁሉ የእግዚአብሔር መንፈስ አብሯቸው ስለነበረ ማለት ነው። የእግዚአብሔር መንፈስ ባለበት በዛ አርነት አለ። ስለዚህ የእግዚአብሔር መንፈስ ይህን ሁሉ ነገር ይጠቅመናል። በውስጣችሁ ስላለ እናንተ ታውቁታላችሁ ተብሏል። በውስጣችሁ ስላለ እናንተ ታውቁታላችሁ። ጸጉራችሁ የተቆጠረ ነው። ስለዚህ አለምንም ይሉኝታ ነው ክርስቶስን መስበክ ያለብን። ምክንያቱም የመጨረሻው ዘመን ራሱ የሚሆነው ወንጌል በዓለም ደረጃ ይሰበካል፣ ምስክር እንዲሆንባቸው። ስለዚህ እያፋጠናችሁ ይላል መጽሐፍ ቅዱስ፣ የመምጣቱን ነገር እያፋጠናችሁ። አፋጥኑ ማለት ሁሉም ሰው ስራውን መስራት አለበት። ቶሎ ቶሎ ስለ እግዚአብሔር መናገር፣ ስለ ኢየሱስ ክርስቶስ መናገር፣ እውነትን መናገር፣ ፍርድ ቀን እየመጣ እንደሆነ መናገር፣ ኢየሱስ ክርስቶስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያላችሁ ወንጌልን እያስተማራችሁ አጥምቋቸው ካለ ያኔ ከቀረበች አሁንማ እኛ ሰፈር ነች ያለችው ማለት የእግዚአብሔር መንግስት። ስለዚህ በጣም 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 አድርጎ ስለ እግዚአብሔር አለረፍት መስበክ ያስፈልጋል ማለት ነው። በእውነት በመንፈስና በቃሉ። ከቃሉ ካልወጣን ሰዎችን በቃሉ ነው የምንገዛው። የሚሰማውን ደግሞ ማን ይሰማኛል፣ ማን ይሰማኛል፣ አሁን እኔን ማን ይሰማኛል ማለት እንደኔ አያስፈልግም። ማንም እግዚአብሔር ያዘዘው ሰው እሺ ብሎ የታዘዘ የለም። ኤርምያስ እኔ ሕፃን ልጅ ነኝ ብሏል። ሙሴ እኔ መናገር አልችልበትም ብሏል። ኢሳያስ ብቻ ነው እኔን ላከኝ ለምጹን ሲያድንለት በእሳት አፉ ተጠርጎ ቃሉ ሲሰጠው ኢሳያስ ብቻ ነው ማንን እልካለሁ፣ ማን ይላክልናል ሲል እግዚአብሔር እኔን ላከኝ ብሎ የተላከ። ስለዚህ እኔን ላከኝ ልንለው ይገባል። የተጠሩ ብዙ ናቸው ይላል እግዚአብሔር። በጣም ብዙ ሰው ነው የተጠራው፣ የተመረጡ ግን ጥቂት። የተመረጡ ማለት ምንድን ነው? እሺ ያሉ ማለት ነው። ጥሪው ለሁሉም ነው። ብዙ ሰዎች ተጠሩ፣ የተመረጡ ግን ጥቂት ነው። ስለዚህ የተመረጠ ህዝብ ማለት ነው። የተመረጣችሁ ናችሁ ሁላችሁም የእግዚአብሔርን ነገር ልትሰሩ። ሁሉም ተጠርቶ በብዛት ተጠርቶ የተመረጠ ግን ጥቂት የተገኘው ማለት ነው። አሁን ሰርግ ደግሶ ሰው መዓት ሰው ጠርቶ ለዛ ህዝብ የሚሆን ድግስ አዘጋጅቶ የሚመጣው ህዝብ ጠቅላላ ነው አይደለም። ግማሹ ህዝብ ላይመጣ ይችላል። ነገር ግን ያ ሰው ጠርቷል። ስለዚህ የተመረጡ ናቸው ማለት ነው እዛ ሰርግ ቤት የገቡት። ልክ እንደዛም የእግዚአብሔር መንግስት እንደዚህ ነው። ብዙዎችን ጠርቷል እግዚአብሔር፣ ግን ስልካችንን አላነሳ ነው። አቤት ምን ልታዘዝ አላልንም። እግዚአብሔር ያልጠራው ሰው የለም፣ ያልጠራው ክርስቲያን የለም። እና በዚህ በመጨረሻ ዘመን እግዚአብሔርን በደንብ አድርገን በገባን ያህል እኛ አይደለንም የምንመሰክረው፣ እኛ አይደለንም የምንናገረው፣ በውስጣችን ያለው በውስጣችን መኖሩን የምናውቀው የእግዚአብሔር መንፈስ ነው የሚናገረው። የሰሚውንም ጆሮ የሚያዘጋጀው እሱ ነው። ስለዚህ የእግዚአብሔርን ስራ በእውነት አለ ድካም የምትሰሩ አባቶች፣ እህቶች፣ ወንድሞች፣ ለቃሉ አለረፍት የምትደክሙ እግዚአብሔር አምላክ ታላቅ አምላክ ነው። ትንሽ ውለታን እንኳን የሚረሳ አይደለም እና በዚህ ሰዓት ብዙ የተለዩ ነገሮችን ከምናወራ ይልቅ መጽሐፍ ቅዱስ የሚለውን ብቻ እንዳጠነከርንና እንደያዝን እንድንቀጥል። እኔን አይመለከተኝም፣ ቆይ ሳገባ ነው፣ ከሰርጌ በኋላ እርፍ ስል እግዚአብሔርን እንዲያደርጓለሁ፣ ሚስት ካገኘሁ፣ ባል ካገኘሁኝ በኋላ፣ ልጅ ከወለድኩኝ በኋላ፣ ከዛ በኋላ አንድ ህንፃ ከሰራሁ በኋላ፣ ከዛ እንደዚህ ካረኩኝ በኋላ፣ በጉልምስና ዘመን አስበኝ ነው የሚለው እግዚአብሔር። እነዛ ሁሉ ነገሮች ተጨማሪዎች ናቸው ነው የሚለን እግዚአብሔር። የመንግስቱን ስራ እየሰራችሁ እኮ ሚስትን መጠበቅ ይቻላል። የምትመጣውን ባልን መጠበቅ ትችያለሽ። በእግዚአብሔር ሁኔታ ላይ ሆነሽ ጸልየሽ የእግዚአብሔርን አገልግሎት እየሰራሽ የምትሰሪውና የምታመጪው ባል እኮ በጣም የተለየ ነው የሚሆነው። እንደዚሁም የምታመጣ ሴት ዝም ብለን አሁን ዝም ብለን በባዶ በስጋ ሆነን በምንሯሯጠው ከሚመጡ ሰዎች በእግዚአብሔር ስራ ላይ ሆነን የሚመጡ ሰዎች የተሻሉ ናቸው። ምክንያቱም የእግዚአብሔርን ስራ እየሰራችሁ ነውና የእናንተን ነገር አይተውም። ስለዚህ የእግዚአብሔርን ስራ እንስራ ላለሁኝ። የተጠራ ብዙ ነው፣ የተመረጠ ጥቂት የሆነበት ምክንያት ሁሉም ሰው የጥሪውን ስልክ ስላላነሳ ነው። እግዚአብሔር ተጣርቷል፣ ሁላችንንም ጠርቷል። እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ሁሉ ለበጎ እንዲደረግ እናምናለን። ክፉ ነገር እንኳ ቢመጣ ለበጎ ያደርገዋል። ለምን? እንደ ሀሳቡ ተጠርተናል። እንደ ሀሳቡ ደግሞ አይ እነከሌ ብቻ እነከሌ ናቸው የተጠሩት እንዳንል ደግሞ ሲፈጥረን ምንድን ነው ያለው? ሰውን በአምሳላችን እንፍጠር፣ በመልካችንና በአምሳላችን፣ ምን አይነት ክቡር ሕዝብ እንደሆነ በአምሳሉና በክብሩ እየፈጠረው እያንዳንዱ ሰው በምክንያት የተፈጠረ ነው። በምክንያት በ reason በቃ ስራ አለው እዚች ምድር ላይ የሚሰራው። የእግዚአብሔርን ሁኔታ እናስቀድም እላለሁኝ። በተረፈ አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። የእግዚአብሔርን መንፈስ ቅዱስ ነገር እንቀጥላለን፣ እንማራለን። ስለ ኢየሱስ ክርስቶስ more እንማራለን። ስለ መንፈስ ቅዱስን በደንብ እንድታውቁት በደንብ አድርጌ ያስረዳችኋለሁ። በውስጣችሁ ስላለ ታውቁታላችሁ። ነገር ግን አዳምጣችሁት ካላወቃችሁ ደግሞ የዓለሙ ጫጫታ ጆሮአችሁ ላይ በዝቷል ማለት ነው። የዓለሙን ጫጫታ እየቀነስን የእግዚአብሔርን ድምፅ እንድናዳምጥ ሁላችሁንም እጠራለሁኝ። እየጠራኝ የታመነ ነው። አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ ሮብን በኦዲዮ ቅዳሜን ደግሞ በቪዲዮ ተመልሼ እስካያችሁ ድረስ መልካም ዕለተ ቅዳሜ ይሆንላችሁ። ሰላም ቆዩኝ። ሰላም ያገናኘን።